ሰላም የዩቲዩብ educational channel ትምህርት ተከታታዮች፣ ዘላለም ግዛው ነኝ። እንደምን ከርማችኋል? ዛሬ ሁለተኛውን ክፍል አስገዳጅ የኢትዮጵያ የምግብና መጠጥ ቤቶች ንጽህናና የአካባቢ ጤና መስፈርቶች ወይም Compulsory Ethiopian Standard for Food and Drinking Establishment for Hygiene and Environmental Health Requirement ን አቀርብላችኋለሁ። በጽሞና ተከታተሉኝ። ልዩ መስፈርቶች አሉት አስገዳጆቹ። አንደኛው የአካባቢ ሁኔታዎችን ይመለከታል። የምግብ ዝግጅት ቦታ ከመጸዳጃ ቤት ቢያንስ 10 ሜትር ርቀት ላይ መሆን አለበት ይላል። እንግዲህ ማንኛውም ተቋም የምግብና መጠጥ አገልግሎት የሚሰጡ መጸዳጃ ቤቶቻቸው አነሰ ከተባለ በ10 ሜትር ርቀት ውስጥ መገኘት አለባቸው። ከተቻለ ደግሞ ከዛ ከፍ ባለ ሜትር ውስጥ ቢርቁ የተመረጠና ጥሩ ይሆናል ማለት ነው። ሌላው ህንፃው የሚያርፍበት ቦታ ረግረጋማ፣ የጎርፍ መጥለቅለቅ ወይም ለመሬት መንሸራተት የተጋለጠ መሆን የለበትም። ምክንያቱም ተቋሙ ረግረጋማ ወይም ደግሞ ለጎርፍ የተጋለጠ አካባቢ የተገነባ ወይም የተመሰረተ ከሆነ ለተለያዩ ተፈጥሯዊ አደጋዎች ስለሚዳረግ ወይም ስለሚጋለጥ በተቋሙም ወይም በሰዎች ላይ ከፍተኛ የአካል ጉዳት ወይም የሞት አደጋ ሊያደርስ ስለሚችል ጥንቃቄ ያስፈልገዋል ማለት ነው። ሌላው ተቋሙ ወይም ሬስቶራንቱ ከቆሻሻ፣ ከመርዛማ ማከማቻና ከሌሎች ኬሚካሎች 50 ሜትር ርቀት ላይ መሆን አለበት ይላል። ስለዚህ ይህም በሰዎች ላይ አደጋን ከሚያስከትሉ መርዛማ ኬሚካሎች፣ ቆሻሻ ከመሳሰሉ አደገኛ ኬሚካሎች ከ50 ሜትር እና ከዛ በላይ መራቅ እንዳለበት ነው አስገዳጅ ሕጉ የሚናገረው ወይም የሚገልጸው ማለት ነው። ሌላው ማንኛውም አገልግሎት ሰጪ ወይም አምራች ተቋም የብክለት አደጋ ሊፈጥር የሚችል አሰራር መስራት አይፈቀድለትም። ይህ ማለት አገልግሎት የሚሰጡት የምግብ ወይም የመጠጥ ስራዎች በሙሉ የሰውን ጤና አደጋ ላይ ሊጥሉ ከሚችሉ ንክኪዎች ወይም contamination በጣም የተጠበቀና ጥራቱን ያሟላ መሆን እንዳለበት ይህ አስገዳጅ ሕግ ይናገራል ወይም ይገልጻል። ሌላው በተቋሙ ዙሪያ ያለው አካባቢ ከማንኛውም ብክለት የጸዳ መሆን አለበት። የህንፃው ዲዛይንና ግንባታን ስንመለከት አጠቃላይ እይታዎች ወይም መስፈርቶችን ያስቀምጣል። አንዱ ህንፃዎቹ ለታለመላቸው ዓላማ ተስማሚና ምቹ ሆነው የተገነቡ፣ የተነደፉና የተቀናጁ መሆን አለባቸው። እንግዲህ የምግብና መጠጥ አገልግሎት ይሰጣሉ ተብለው ዲዛይን ከተደረጉ የምግብና መጠጥ አገልግሎት መስጠት ነው እንጂ ያለባቸው ሌላ ከዚህ ውጪ የሆነ ስራ ሊሰሩ አይገባም ማለት ነው። ሌላው የህንፃዎቹ ግንባታ የኢትዮጵያን የህንፃ ግንባታ ደረጃ መስፈርትን ወይም ደግሞ EBCS Ethiopian Building Construction Standard ን ማሟላት ይጠበቅበታል ነው የሚለው። በዚህ ስር እንግዲህ ወለሉን ስንመለከት ከማይሰነጥቅና ደረጃውን ከጠበቀ የግንባታ እቃዎች ለምሳሌ ሲሚንቶ፣ ኮንክሪት፣ ሴራሚክ ወይም ከሌላ ተመሳሳይ የግንባታ እቃዎች የተሰራ እንዲሁም ንጹህና ጽዱ መሆን አለበት። የማያንሸራትት፣ ለመታጠብ ቀላል እንዲሁም ውሃ የማያስገባ ወይም የማይቋጥር መሆን አለበት።
ሌላው ግድግዳውን ስንመለከት ደረጃውን ከጠበቀ፣ ልክ እንደ ወለሉ ደረጃውን ከጠበቀ የግንባታ እቃዎች ሲሚንቶ፣ ኮንክሪት፣ ሴራሚክ ወይም ከሌላ ተመሳሳይ የግንባታ እቃዎች የተሰራ እንዲሁም በነጭ ቀለም የተቀቡና በቀላሉ ለማጽዳት ተስማሚ መሆን አለባቸው ነው የሚለው። ብዙዎቹ አገልግሎት ሰጪ ተቋማቶች በተለይ ምግብና መጠጥ ላይ የሚሰሩት እንደምናየው እንደምንመለከተው ቀለማቸው በአብዛኛው ነጭ ቀለምን የሚቀቡ አይደሉም፣ ሌላ አይነት ቀለሞችን ነው የሚቀቡት። እና እንግዲህ አንድ አስገዳጅ ሕጉ የሚናገረው ወይም የሚገልጸው ነጭ ቀለም መቀባት እንዳለባቸው ነው። ሌላው ጣሪያም እንደዚሁ ሙቀትን የሚቋቋም የግንባታ እቃዎች ከኮንክሪት ንጣፍ፣ ከኢፖክሲ ወይም ከሌላ ተመሳሳይ የግንባታ እቃዎች የተሰራ እንዲሁም ያልተሰነጠቀ ንጹህና በነጭ ቀለም የተቀባ መሆን አለበት። የብርሃን ሁኔታ፣ የአየር ዝውውርና የሙቀት መጠንን ስንመለከት በክፍሉ ውስጥ የተፈጥሮ አየር ማናፈሻ ስርዓት መኖር አለበት። መስኮቱ የክፍሉን ወለል 10% ስፋት ያለው መሆን አለበት ማለት ነው። እንግዲህ ለምሳሌ ወለሉ 4 በ4 ሜትር ቢሆን ወይም ደግሞ 16 ሜትር ካሬ ቢሆን፣ ስለዚህ 16 ሜትር ካሬን 10% መሸፈን አለበት ማለት ነው መስኮቱ። ሌላው በሰዓት ከ6 እስከ 12 ጊዜ የአየር ለውጥ ያለው በቂ የተፈጥሮ አየር ማናፈሻ ስርዓት መኖር አለበት። በየክፍሉ ውስጥ ከ250 እስከ 300 ሉክስ መካከል የሚገኝ በቂ የተፈጥሮና ወይም artificial ወይም ሰው ሰራሽ መብራት መኖር አለበት። ሁልጊዜ የአገልግሎት መስጫ ክፍሎች የሙቀት መጠን ከ20 እስከ 29 ዲግሪ ሴንቲግሬድ ውስጥ መቆየት አለባቸው ወይም at room temperature ላይ መሆን አለባቸው። ሌላው የአገልግሎት መስፈርቶችን ስንመለከት ዩኒፎርሞች እና ሌሎች አስፈላጊ የራስ ወይም የግል መከላከያ መሳሪያዎች እንደየአገልግሎቱ አይነት ሲሆን፣ ነገር ግን የምግብ አዘጋጆች ዩኒፎርም ቀለሙ ነጭ መሆን አለበት። ለወንዶች እና ለሴቶች ሰራተኞች የተለየ የልብስ መለዋወጫ ክፍል እና ባለቁልፍ ቁምሳጥን እንዲሁም የየራሱ መተላለፊያ መግቢያ ሊኖር ይገባል። ሌላው የሽንት ቤት ወረቀት፣ የወረቀት ፎጣዎች ወይም የእጅ ማድረቂያዎች፣ ሳሙና ወይም ሳኒታይዘር፣ የቆሻሻ መጣያ ቅርጫት፣ ፔዳል ቆሻሻ መጣያ እና ማንጠልጠያ ያላቸው መታጠቢያ ቤቶችና ቁምሳጥኖች ሊኖሩ ይገባል። በፍጹም ደረቅ ሳሙናን መጠቀም የለበትም። ሌላው ንጹህና በደንብ የተጠበቁ መገልገያዎች ሊኖሩ ይገባል። ተቋሙ አካል ጉዳተኞችን በአግባቡ ማስተናገድ አለበት። አስተዳደሩ ከንዑስ ተቋራጮች ጋር የአገልግሎት ውል ካለው ስለ አገልግሎት ውል የሚገቡትን ግዴታዎች፣ ተዛማጅ ውሎችን፣ ሁኔታዎችንና የሰራተኞችን የተሳትፎ ደንቦች የያዘ የንጽህናና የአካባቢ ጤና መስፈርቶችን ማክበር አለበት። ከንዑስ ተቋራጮች የተገኙ አገልግሎቶች ስልጣን ባለው አካል መረጋገጥ አለባቸው። በተቋሙ አግባብነት ያላቸው አዋጆች ለምሳሌ የትንባሆ አዋጅ፣ የደህንነት ጥንቃቄዎች እና የልጆች ወሲባዊ ብዝበዛ መከላከል አዋጅ ተግባራዊ መሆን አለባቸው። የተቋሙ መግቢያና ስም ከውጭ ተለይቶ መታየትና መታወቅ አለበት። በተቋሙ ውስጥ ያሉ ሁሉም የአገልግሎት ቦታዎች መሰየም አለባቸው። እንግዲህ ማንኛውም አገልግሎት ፈልጎ ወደ ተቋሙ በሚሄድበት ሰዓት አገልግሎቱ የሚሰጥባቸው የትኛውም ስፍራዎች የራሳቸው የሆነ ስም ሊኖራቸው ይገባል። በተቋሙ ተላላፊ በሽታዎችን ለሚመለከተው አካል የማሳወቅ ስርዓት ሊኖር ወይም ሊገነባ ይገባል። በተቋሙ ውስጥ ግቢው ለማንኛውም የውሃ አቅርቦትን በተመለከተ ግቢው ለማንኛውም ተግባራት የቧንቧ መስመር የተገጠመለት የውሃ አቅርቦት ሊኖረው ይገባል። የንጹህ መጠጥ ውሃ ለሁሉም ተግባራት ጥቅም ላይ መዋል አለበት። እንግዲህ በተቋሙ ውስጥ የትኛውም አገልግሎት የሚሰራው ንጹህ የመጠጥ ውሃን መስፈርት ያሟላ መሆን መቻል አለበት። የውሃ ማከፋፈያው መስመር ከማንኛውም ፍሳሽ ነፃ መሆን አለበት። ሌላው የውሃ ማጠራቀሚያ ታንከር ወይም ጋን ወይም ማከማቻ ሊኖር ይገባል በተቋም ውስጥ። የውሃ ማጠራቀሚያዎች ከፕላስቲክ ወይም ከ fiber glass ወይም ከአልሙኒየም የተሰሩ መሆን አለባቸው። ይህ እንግዲህ መሆን ያለበት ለምንድን ነው? እነዚህ የውሃ ማጠራቀሚያ ታንከሮቹ ወይም ጋኖቹ አንዳንዶቹ መልሰው አደጋ ሊያመጡ የሚችሉ ስለሚሆኑ ከዛ ነፃ የሆኑ መሆን መቻል አለባቸው። ሌላው የውሃ ማጠራቀሚያ ታንከር የውሃ እጥረት ባለበት ጊዜ ቢያንስ ለ2 ቀናትና ከዛ በላይ ውሃ ማቆየት ይኖርባቸዋል ማለት ነው። ሌላው የውሃ ማጠራቀሚያው ከበዛ በየ3 ወሩ ይጸዳና ወይም ይታጠብና ለዚሁ ዓላማ ተስማሚ በሆኑ ኬሚካሎች መታከም አለበት። የጽዳት ሂደቱን የሚያመለክቱ መረጃዎች በተቋሙ documented ሆነው መኖር አለባቸው። ተቋሙ ነባር ከሆነ ቢያንስ የ3 ዓመት መረጃ ሊኖር ይገባል። ከውሃ ማጠራቀሚያ ታንከር የሚገኘው ውሃ ቢያንስ በዓመት ሁለት ጊዜ በተፈቀደ የመንግስት አካል ቁጥጥር ይደረግበታል ወይም ተቋሙ ማስደረግ አለበት። ይህንን የሚገልጽ መረጃ በድርጅቱ መኖር አለበት። ተቋሙ ነባር ከሆነ ቢያንስ የ3 ዓመት መረጃ ሊኖረው ይገባል። ሌላው የውሃ ናሙና ከሚከተሉት ቦታዎች ተወስዶ መመርመር አለበት ወይም ማስመርመር አለበት ተቋሙ። ለምሳሌ ወደ ድርጅቱ የውሃ መግቢያ መስመር፣ እንግዲህ ከውጪ የውሃ መስመር ወደ ግቢው የሚገባበት ቦታ ላይ፣ እንደዚሁም ከድርጅቱ ውሃ ማከማቻ ወይም ማጠራቀሚያ ጋኖች፣ ከእቃ ማጠቢያ መስመር፣ ከመታጠቢያ ቤት መስመር፣ ከእጅ መታጠቢያ ገንዳ መስመር እና ማብሰያ ቤት የመሳሰሉት አካባቢዎች የውሃ ናሙና ተወስዶ መሰራትና መታወቅ አለበት ማለት ነው። በአጠቃላይ እንግዲህ በዛሬው በክፍል 2 ያቀረብኩላችሁ በአጭሩ ይህንን ይመስላል። በቀጣይ በሌላ ከዚሁ ጋር የሚቀጥል ተመሳሳይ ፕሮግራም እስከማቀርብላችሁ ድረስ subscribe እና የ notification ቁልፎች ያልተጫናችሁ እንድታጫኑ፣ ይጠቅመናል ወይም ደግሞ ወደነዋል ብላችሁ ካላችሁ ደግሞ like እንድታደርጉ፣ እንደዚሁም ለሌሎች እህት ወንድሞች እንዲደርሳቸው share እንድታደርጉ፣ በመጨረሻ ደግሞ ለእኔ ይጠቅመኛል ብላችሁ የምታስቡትን በ comment ሀሳብ መስጫ ላይ ሀሳባችሁን እንድሰጡኝ ስል በአክብሮት ጠይቃለሁ። እስከምንገናኝ ድረስ ሰላም ቆዩኝ። ቻው።